ሰላም የዩቲዩብ ቪዲዮ ተመልካቾቻችን፣ ጆ ነኝ። Okay፣ ዛሬ የ Express JS part 5 ይዤላችሁ ቀርቤያለሁ ማለት ነው። ዛሬ የምናየው ምንድነው? Validation ነው። እንዴት የምናስገባውን input ኦች validate እናደርጋለን የሚለውን ነው። በጣም ወሳኝ ነገር ነው። መጀመሪያ validation ምንድነው ጥቅሙ ከሚለው እናያለን። Validation ጥቅሙ ምንድነው? የመጀመሪያው bad የሆኑ ወይ ደግሞ malicious data የሚባሉ አሉ። እነዚህ እንትን data ችንን የሚያጠፉ፣ ማለትም data ችንን ወዳልሆነ ነገር የሚከቱ malicious data የሚባሉ ከነሱ ለመጠበቅ ነው አንደኛ። ሁለተኛ server crash ን ለመጠበቅ ነው። ሶስተኛ ደግሞ database integrity ያችንን ensure ለመሆን ነው። እርግጠኛ ለመሆን database integrity ሆኗል የሚለው ነው። አራተኛ ለ security ነው ማለት ነው። ለእነዚህ ነገሮች ይጠቅመናል። ለእነዚህ ለአራት ነገሮች validation መስራታችን ይጠቅመናል። ሌላው ደግሞ common types of validations የምንላቸው አሉ። የመጀመሪያው required field ነው። ይሄ field ያስፈልጋል አያስፈልግም የሚባል ምን አለ፣ required ነው አይደለም የሚባል አለ። አሁን ለምሳሌ optional ምናምን የሚባሉ field ኦች አሉ፣ ያ ማለት ነው። ሌላው ደግሞ data type ነው። Data type ኣችን አሁን እያስገባነው data type string ከሆነ የተፈቀደልን or number ከሆነ የተፈቀደልን እና እኛ string ብናስገባ ምንድነው ያ data type ልክ አይደለም። So ያ data type validate ማድረግ ይኖርብናል። ሌላው ደግሞ format validation ነው። Form ስንሞላ ያ form በትክክል ተሞልቷል አልተሞላም የሚለውን validate የሚያደርግ ነው። ለምሳሌ ኢሜይላችን፣ phone ኣችን፣ number ኣችን በትክክል ገብቷል ወይ፣ ኢሜይላችን የ email format አለው ወይ፣ phone ኣችን የ phone format አለው ወይ የሚለውን በትክክል የምናይበት፣ validate የምናደርግበት format validation እንለዋለን። Length validation አለ። ይሄ ደግሞ ለምሳሌ አሁን እኛ age ቢኖረን age ከ18 በላይ እንዲያስገቡ ብንፈልግ ይሄ ምንድነው? Length ነው። Length ኡን እንወስናለን። Maximum እና minimum የሆኑ length ኣቸውን እንወስናለን። ሌላው value range ነው። በ value በመካከል ያለው ማለት ነው። ይሄ አሁን ለምሳሌ እዙ ጋር age ላይ ብናይ እኛ የፈለግነው ከ18 እስከ 50 ዓመት ያሉ ሰዎችን ቢሆን website ኣችን ላይ ያ ምንድነው age value ሰጠን ማለት ነው። Range ሰጠናቸው። ሌላው custom validation አለ። Custom validation የምንለው ደግሞ እነዚህ password strength ምናምን ያሉ validation ኖች አሉ። አብዛኛውን ጊዜ password ስናስገባ ደግሞ ይሄ password ምን አይደለም strong አይደለም ምናምን የሚል አለ። ያ password validation ተብሎ ይጠራል ማለት ነው። Okay፣ ሌላው ደግሞ validation ኖችን እንዴት እንጠቀማለን ነው። Validation የምንጠቀምበት አንድ manually validation መስራት እንችላለን። Manually የምንለው እዛው ላይ የምንሰራበት router ላይ manually validate ማድረግ እንችላለን። ሁለተኛ ምንድን መጠቀም እንችላለን? Validation middleware መጠቀም እንችላለን። Validate ለማድረግ middleware ኦችን መጠቀም እንችላለን። በባለፈው middleware አይተናል። So በ middleware መጠቀም እንችላለን። ሶስተኛ ደግሞ library መጠቀም እንችላለን። Library እነዚህ external library ዎች ናቸው። Express Validator እና Joi የሚባሉ ሁለት library ዎች አሉ። ከነዚህ ውስጥ Joi የሚባለው በጣም best ነው ከ external validator ኡ። Okay፣ እያንዳንዱ እናያቸዋለን። First manual validation ነኝ ማለት ነው። Manual validation ስናይ እንደተለመደው app.get፣ ለምሳሌ post እንበለው፣ እዚህ ጋር app.post ብለ /user, then request and response ይኖረናል። Okay፣ እዚህ ጋር ምን ይኖረናል? ለምሳሌ እኛ name እና email ን validate እናርግ or ደግሞ name እና age ን validate እናርግ እንበል። Const name አለ፣ ሰከንድ ምን አለ? Age አለ ማለት ነው። Then request dot body, then manually validate ስናደርግ ይሄን እንዴት ነው? If ብለን አሁን name ኣችን ምን መሆን አለበት? Name ባዶ መሆን የለበትም፣ ያስፈልገናል። So different from name ከሆነ and different from age ከሆነ እዚጋ age ላይ ሌላም validation መጨመር እንችላለን። ለምሳሌ and ብለን ምን ማድረግ እንችላለን? Age greater than 18 እንበለው፣ greater than or equal to 18፣ ከ18 የበለጠ ወይም ደግሞ እኩል የሆነ መሆን አለበት ማለት ነው age ኣችን። Okay፣ እዚህ ጋር ከ18 ያነሰ እናድርገው። እኛ የፈለግነው ምንድነው? ከ18 ያነሰ ዓመት ከሆነ ምንድነው? Error ነው ማለት ነው። እኛ የፈለግነው ከ18 ዓመት በላይ እና name እና age field በትክክል እንዲሞሉልን የፈለግነው። So እዚህ ጋር ምን እንመልስ? Response said invalid data ብለን እንመልስ ማለት ነው። Name ከሌለ or age ከሌለ ወይም ደግሞ age ኣችን ከ18 ዓመት በታች ከሆነ ምን ብሎ ይመልስልናል? Invalid data ብሎ ይመልስልናል።
ካልሆነስ ነው እዚጋ return እንጠቀም። ምክንያቱም እዚጋ ይሄን ከሰራ በኋላ በቃ return invalid data ብሎ ከሰራ በኋላ ይሄ የታችኛው እንዳይሰራብን return እንጠቀማለን። Then response dot send ብለን ምን እንላለን? User created ብለን እንበል። Okay፣ አሁን test እናድርገው ማለት ነው። Test ማድረጊያ Postman እንከፍታለን። Okay፣ first ምንድነው URL ኣችን /user ነው። Method ኣችን post ነው። Then raw አድርገን JSON format ነው የምንጽፍለት። ለምሳሌ መጀመሪያ ምንድነው የምናስገባው? Name ነው ማለት ነው። Name እንላለን። Name ዮኒ ያልኩት ሰከንድ እናለ age ነዋ። Age እንልና age ለምሳሌ አሁን ከ18 ዓመት በላይ ነው፣ 20 ዓመት እንበለው። Send እናርግለት። Okay፣ እዚ ጋ run አላረኩትም። መጀመሪያ run እናርገው። Okay፣ npm start እንላለን። Then run ካረገልን በኋላ መተን send እንላለን ድጋሚ ማለት ነው። Okay፣ እንደምታዩት user created ብሎልናል ማለት ነው። So አሁን validation ኣችንን ሰርቷል አልሰራ የሚለውን እኔ አሁን ለምሳሌ age ኣችን ከ18 በታች እናድርገው። እኛ age ከ18 በታች አልፈቀድንም። Okay፣ 16 እናድርገው። Send እናድርግለት። ምን ይላል? User created ይላል still። Okay, this is not and። Okay, this or። እዚህ ጋር መጠቀም ያለብን ምንድን ነው? Or ነው መጠቀም ያለብን። ምክንያቱም ከነዚህ አንዱ ከሆነ፣ ከነዚህ አንዱ ካልተሳካ ምንድን ነው invalid data እንዲለን የፈለገ ነው ማለት። And ከሆነ ሁሉም ካልተሳኩ ነው ምን የሚለን? Invalid data የሚለን። So እዚህ ጋር or አድርጉት። Sorry። Okay፣ አሁን test እናድርገው። ለምሳሌ age ኣችንን 16 ብለን፣ okay፣ እንደምታዩት invalid data ብሎናል። Age ኣችን ግን ከ16 ቢበልጥስ? 20 ይሁን ለምሳሌ። Run ስናደርገው user created ብሎናል። ለምሳሌ age ጭራሽ አናስገባ፣ miss እናድርገው age ን፣ invalid data ይለናል ማለት ነው። Okay፣ name ንም miss ብናደርገው፣ age ን ትተን name miss ብናደርገው የሚለናል? Invalid data የሚለን ማለት ነው ተመሳሳይ። ምክንያቱም አንዱ miss ከሆነ ምን አይለልንም፣ ሁሉም field ኦች required ስለሆኑ ምን አይደለንም፣ አንዱ miss ካደረገ አይሰራልንም ማለት ነው። So በዚህ መልክ validation መስራት ትችላላችሁ ማለት ነው። Okay፣ ሌላው የ validation method ደግሞ middleware መጠቀም ነው። እዙ ጋር እንዳለ ላሳያችሁ። ለምሳሌ እዚ ጋር app dot simply const እንለውና validate የሚል እንበል። Then middleware ምን ምን አሉት? ሶስት parameter አለን፣ request፣ response and next። Then እዚህ ጋር ያለውን እንውሰደው። Just middleware ብንጠቀም ባንጠቀም ችግር የለውም። More ግን ለአጻጻፍ አመች ይሆናል። ምን ማለት አለብን? Next የሚለው function መጠራት አለ፣ call ማድረግ አለብን። Then validation የሚለውን እዚህ router ኣችን ላይ እንጠቀመዋለን ማለት ነው። በቃ ተመሳሳይ ነው ቅድሙ ጋር፣ copy paste ብቻ ነው። አሁን test እናድርገው። ለምሳሌ age ኣችን 38 ብለን name ኣችንን ሳንጽፍ send እናርግ። እንደምታዩት invalid data ይላል። Okay፣ name ኣችንን እንጻፍ። Name አበባ አልኩት። Then እች ጋ comma ትቀራለች። Send እናርግ። User created አለ። Age ኣችንን ለምሳሌ 12 አልኩት። Invalid data አለ ማለት ነው። እናንተ more የሆነ specific የሆነ validation መስራት ትችላላችሁ። ለምሳሌ እኔ እዚህ ጋር ጀነራል የሆነ validation የሰራሁላችሁ። አሁን ለምሳሌ አንድ ጨምሬ ደግሞ ላሳያችሁ። እዚህ ጋር else ብዬ እዚህ ጋር age ኣችንን age less than 18 የሚለውን እዚህ ጋር ላምጣው ማለት ነው። Okay, then ለ age ምን የሆነ የራሱ የሆነ validation ልስጠው። ለምሳሌ age low ነው ምናምን የሚል ነገር ማለት ነው። ለምሳሌ እዚህ ጋር invalid data ከምንለው age must be greater than 18 አልኩት። Okay፣ አሁን እንየው። 12 አደረኩት age ኡ፣ send ነው።
ምን ይወጣልና? Age must be greater than 18 የሚወጣልና ነገር ግን እዚ ጋር age ኣችን ጭርስ ቢጠፋ ምን የሚወጣልን? Invalid data የሚል ይወጣልናል ማለት ነው። Invalid data የሚል ይወጣልናል ማለት ነው። በዚህ መልክ validation መስራት ትችላላችሁ። ሌላው ደግሞ validation መስራት የምንችልበት መንገድ ቀለል ያሉ ናቸው። እነዚህ simply install እናደርጋቸዋለን። First npm install express validator እንላለን እና ምን Joi የሚለውን እናወርዳቸዋለን። Okay, package ኣችን ወርዷል ማለት ነው። Just express package.json ላይ ገብተን እንየው። እንደምታዩት express validators የሚለው ይኸውና፣ Joi የሚለው ደግሞ ይኸውና፣ ሁለቱም በትክክል ወርደውልናል። Then አሁን ሁለቱንም አውርደናቸዋል። Express validator እና Joi የምንለው መጀመሪያ express validator validation እናያለን፣ ከዛን Joi እናያለን። Express validator validation ን ስናይ ይህንን already እናጥፈውና okay መጀመሪያ import እናደርጋለን ማለት ነው። ያው external ስለሆነ ሁለት ነገሮችን import የምናደርገው first body አለ፣ ሰከንድ ደግሞ express ነው validator validation result እናደርጋለን ማለት ነው። Validation result እና body ን import እናደርጋለን። Then እዚ ጋር መተን ምን አለ validation፣ ይሄን እናጥፈውና middleware ኣችንን just app.post ብለን እንደዚህ እንጠቀማለን። Express validators ን የምንጠቀመው እዚ ጋር ነው ማለት ነው። ልክ እንደ middleware ነው የምንጠቀመው። Okay, ለምሳሌ እኛ ኢሜይል እና password ኣችንን validate ማድረግ ብንፈልግ first ምን እንላለን? Body እንላለን። Body ብለን ኢሜይል እንላለን። Then dot email ከሆነ express validate is email ብቻ ማለት ነው የሚጠበቅብን። Is email ስንል ኢሜይል መሆኑን validate ያደርግልናል ማለት ነው። ሌላ ደግሞ password ሆኖ comma አድርገን ምንላለን? Body እንላለን። አሁንም then password dot is፣ አሁን is length ነው የምንጠቀመው እዚህ ጋር ማለት ነው። ምክንያቱም password ምንድነው የሆነ length እንዲኖረው ነው የምንፈልገው። Length ኣችን ምን ያክል ይሁን ነው። Okay, length ኣችን ለምሳሌ minimum length ኣችን ስንት እናድርገው? አምስት እናድርገው። Password ኣችን ቢያንስ አምስት የሆኑ character or number ኦችን መያዝ አለበት ማለት ነው። Then እዚች ጋር comma ትቀራለች። በቃ አሁን የኢሜይል እና የ password validation ኣችንን እዚህ ጋር ሰርተናል። እዚህ ጋር ከዛ ምን እንላለን? Const ብለን error እንላለን። Okay, error ብለን ምንድነው የምንጠቀመው? Validation result የሚለው ነው። Validation result ብለን ከዛም በቅንፍ ውስጥ request የሚል እንጠቀማለን ማለት ነው። ከዛን if ብለን error dot፣ አሁን error dot ምንድነው? Is empty ነው። Error ኣችን ነው is empty፣ error ኣችን ከ is empty ከተለየ ነው። Different from ጋር ቃል አጋኖ መጠቀም አለባቸው። ምክንያቱም error ኣችን error dot is empty ማለት error ምንም ከሌለ ማለት ነው። Error dot is empty ይሄ ጋር different from ከተጠቀምን ደግሞ ምንድነው እንትን error dot is empty ብለን ይሄን ከተጠቀምን ደግሞ ምንድነው opposite ያደርግልናል። So error ካለው ማለት ነው። Error ካለው ምን ያደርግልን? ለምሳሌ response dot send ብለን validation error የሚል እንበለው ማለት ነው። Validation error፣ okay፣ እዚህ ጋር return ይላል። Response እናድርገው እና እንደ ቅድሙ ምን መጻፍ እንዳትረሱ፣ return የሚል መጻፍ እንዳትረሱ። ይህንን error ከሆነ ሌላ ቀጣይ ያሉትን እንዳይሰራልን return ማለት እንዳትረሱ። Okay, ከዛን ከስር ምን እንለዋለን? Response dot send ብለን ከስር ምን እንለዋለን? Response dot send ብለን user created እንለዋለን ማለት ነው። Okay, test እናድርገው። First ምንና ምንድን የተጠቀምነው? ኢሜይል እና password ን የተጠቀምነው። ኢሜይል እዚህ ጋር ቢኖረን password፣ okay፣ ለምሳሌ password ኣችንን ቢያንስ አምስት character መሆን አለበት ብሏል። እኛ ጋር ስድስት character ሰጠ ነው። Then email ኣችን ምን መሆን አለበት? @gmail.com የሚል መሆን አለበት። ወይም ደግሞ @Yahoo ምናምን የተለያዩ የሚጫወት ላይ የምንላቸው አሉ። እነሱን መጠቀም ይኖርብናል ማለት ነው። እዚህ ጋር .com ልበለው እኔ፣ send እናድርገው። Okay, could not፣ okay፣ እዚህ ጋር run አላረግነውም።
Okay, አሁን send እናድርገው። Okay, error ይላል። እዚ ጋ ምንድነው ኤረሩ? ካኖት ሪድ ፕሮፐርቲ ኦፍ አንዲፋይንድ ይላል። Okay, እዚ ጋ የምንጠቀመው ምንድነው? እዚ ጋ object ን የተጠቀምነው፣ object መጠቀም የለብንም ማለት ነው። Curly brace ን እናጠፋለታለን። Then test እናደርገዋለን። እንደምታዩት user created ብሎናል ማለት ነው። Okay, አሁን validation ኣችን ይሰራል አይሰራ የሚለውን ደግሞ እንሞክረው። አሁን validation ኣችን email validate ያደርጋል። ለምሳሌ እኛ ዝም ብለን ስም ብቻ እንስጠው እና send እናድርግለት። Validation error ይላል ማለት ነው። So email ኣችን በትክክል validate እያደረግን ነው። Password ኣችንን ለምሳሌ ስንት ነው? Minimum አምስት character ነው ያለው። እኛ አራት character እንስጠው። እንደምታዩት validation error ይላል። ነገር ግን በትክክል ስንሰጠው user created በስነ ስርዓት ይሰራልናል ማለት ነው። በዚህ መልክም ምን ማድረግ ትችላላችሁ? Express validation ን በመጠቀም validate ማድረግ ትችላላችሁ ማለት ነው። ሌላው Joi ነው። Joi የምንለው ያው በጣም እኔ የሚመቸኝ ነው። Joi የሚለው የምጠቀመው Joi የሚለው ነው። Okay, ስንናየው first Joi የሚለውን ደግሞ ስንጠቀም እንጠቀማለን። እዚህ ጋር መጀመሪያ import እናደርጋለን። Import Joi from Joi እንላለን። Then import ካደረግን በኋላ እዚ ጋር እላዩ ላይ አይደለም የምንጽፈው፣ Joi ሲሆን የራሱ schema ፈጥረን ነው። ለምሳሌ const schema ብለው is equals to Joi dot ምን እንጠቀማለን? Object እንጠቀማለን ማለት ነው። Joi dot object፣ then object ኣችን ውስጥ ምን እንጽፋለን? ለምሳሌ name ከሆነ መጀመሪያ የምንሰጠው name እንላለን። Name ብለን ከዛን Joi dot ምንድነው name ኣችን string ይሁንልን ብለን string እንላለን። ከዛን minimum ምን ያክል ነው name ማስገባት የምንፈልጉት? ለምሳሌ minimum እኛ የምንፈልገው ሶስት character minimum ቢሆን maximum ደግሞ 20 character ይሆንልን። ከዛን dot ምን እንላለን? Required እንላለን። ምክንያቱም name አስፈላጊ ነው፣ name ኣችን optional አይደለም የሚለውን ለማመልከት required መጠቀም እንችላለን ማለት ነው። Then email ብናስገባ ለምሳሌ email ኣችን Joi dot ምንድነው? ኢሜይል ምንድነው? String ነው መሆን ያለበት። String እንላለን። ከዛን ምንድነው ኢሜይል መሆን አለበት። ኢሜይል ራሱ የ email format መያዝ አለበት። So email በሚል validate እናደርጋለን። ሌላው ኢሜይላችን አስፈላጊ ነው፣ optional አይደለም የሚለውን ለማመልከት ምን እንጠቀማለን? Required የሚል እንጠቀማለን ማለት ነው። Okay, ሌላው ለምሳሌ age ብለን age ኣችን optional ይሁን። Age ምንድነው? Age መሆን ያለበት number ነው። So number እንላለን። Minimum age ስንት እናድርገው? 18 እናድርገው። Minimum የምንፈልገው age 18 ቢሆን maximum ደግሞ የምንፈልገው age ስንት እናድርገው? 50 እናድርገው። Then age ኣችን required አይደለም ብለን ብንተወው required ካልሆነ age ኣችን required የሚለውን አንጽፍም ማለት ነው። So በዚህ መልክ መጻፍ እንችላለን። Then ምን እናደርጋለን? ለምሳሌ app dot post ብለን /user ብንጠቀም ምን ይኖረናል? ያው የምናውቀው ነው response and request። Then ምን አለ እዛ ጋር schema ችን validate ያደረግንበታል። So const ብለን error ከሆነ schema ችን schema dot ምን እንጠቀማለን? Validate የሚል እንጠቀማለን። Then request dot body ያችንን እንሰጠዋለን ማለት ነው። Request dot body ያችንን ስንሰጠው ይሄ ጋር body ያችንን ተቀብሎ ምንድነው validate ነው የሚለውን እዚ ጋር check ያደርግልናል። እያንዳንዱን ነገር check ያደርግልናል። Validate ከሆነ እዚ ጋር if እንላለን። Error ከሆነ ነው እዚ ጋር የምንለው። Error ከሆነ ምን ያወጣለን? Response dot send ያደርግልን። Okay, እዚ ጋር response dot send ብለን error invalidation ብለን አስቀመጥን ማለት ነው። Then ይሄ ጋር return ትቀራለች። Return እናርግ። Then ምን እንላለን? ይሄ ነገር ደግሞ ምን ካልሆነ፣ error ካልሆነ፣ ትክክል ከሆነ response dot send እናርግ። ምን user created እንበለው ማለት ነው። Okay, አሁን test እናድርገው። Okay, እዚህ ጋር refresh ያደረገልኝ ይመስለኛል። Okay, አሁን test እናድርገው ማለት ነው። እዚህ ጋር ያለን ምንድን ነው? እኛ ያለን name፣ email እና age ነው ያለን። እዚህ ጋር name እንበለው። Then ምናለን? ኢሜል አለን ማለት ነው። ኢሜይላችንን የምንበለው cop@gmail.com እንበለው። Then እዚህ ጋር password አለን። ይህንን age እንበለው። Age ኣችንን ቁጥር ስለሆነ 45 እንበለው።
ከዚች ጋር comma ትቀራለች። Okay፣ አሁን send እናርግ። እንደምታዩት user created ብሎልናል ማለት ነው። በትክክል ሰርቶልናል። አሁን validation ኣችን ሰርቷል አልሰራም የሚለውን እዚህ ጋር ስንት validation ሰርታል? ሶስት validation ሰርታል። ለምሳሌ name የሚባለው ምንድን ነው? Minimum 3 maximum 20 ነው ይላል። እኛ ሁለት እንስጠው ሲላል name ኣችንን ሁለት እንስጠው፣ ፖ ብቻ ብለን እንስጠው ማለት ነው። Send ስናደርግ እንደምታዩት error invalidation፣ ምክንያቱም ሶስትና ከዛ በላይ ነው የሚፈቅደው። So ይሄኛው አንደኛው validation name የሚባለው validation ሰርቷል። ሁለተኛ ኢሜይላችን፣ አሁን ለምሳሌ የ email format ምን at ምናምን ብሎ መሆን አለበት። So ይሄ ኢሜይላችን ለምሳሌ እንደዚህ እናደርግለትና እንደምታዩት error in validation ይላል ማለት ነው። ኢሜይላችን እንደዛ እንመልሰው። ሌላው ደግሞ age ነው። Age ከስንት በላይ ነው? ከ18 በታች ከሆነ አይቀበልም። እኛ ስንት እናርግለት? 12 እናርግለት። እንደምታዩት 12 እና error invalidation ይላል ማለት ነው። ነገር ግን 45 ብናደርግለት አሁን ሁሉ ትክክል ነው። Okay፣ send ስናደርግለት የሚሰጠናል user created የሚል ይሰጠናል። So validation ኣችን ምን እያለ ነው? በትክክል እየሰራ ነው ማለት ነው። በዚህ መልክ validate ማድረግ ትችላላችሁ ማለት ነው። እናንተ የተመቻችሁን ከፈለጋችሁ manually፣ ከፈለጋችሁ middleware ተጠቅማችሁ፣ ከፈለጋችሁ ደግሞ ሌላ external library ዎችን Express Validator እና Joi የሚባለውን ተጠቅማችሁ validation መስራት ትችላላችሁ። ያው ይሄ ለ backend በጣም ወሳኝ ነገር ነው። ያው የ security ን ጉዳይ ስለሆነ backend ላይ more security ስለሚታይ ይሄን ነገር በደንብ ብትሰሩበት አሪፍ ነው። Okay፣ ሌላው አንድ test ሳናደርግ የረሳነው። Okay፣ እዚህ ጋር age የሚል አለ። Age ኣችን required አይደለም ብለናል። ሌላው ነው required field ነው። አሁን ይህንን ላሳያችሁ በደንብ። Okay፣ ወደ Postman ገብተን age ኣችንን እዚህ ጋር ብናጠፈው ምንድነው ምንም ተጽዕኖ አይፈጥርም። ምክንያቱም required አይደለም። Send ስንል በትክክል መስራት አለበት። እንደምታዩት user created ብሎ በትክክል ሰርቶልናል። ነገር ግን ሌሎቹን ብናጠፋቸው ምንድነው በትክክል አይሰራም። ምክንያቱም ሌሎቹ ምንድን ናቸው? Required ናቸው፣ አስፈላጊ ናቸው። Age ብቻ ነው optional የሆነው። እንደምታዩት ኢሜል ስናጠፈው error invalidation ይላል። Name ብናጠፈውም እንደዛው ይለናል ማለት ነው። So እዚ ጋ dot required ካልተጠቀማችሁ ያ ሰውዬ age ኡን አለማስገባት ይችላል ማለት ነው። በዚህ ጋር በሰራሁት validation age አለማስገባት ይችላል። ነገር ግን dot required ብንለው፣ dot required ብለን ብንለው እና እዚ ጋ age ኣችንን miss አድርገን ብንፈትነው፣ ለምሳሌ age ኣችንን እዚ ጋ miss አደረኩት፣ ብንፈትነው ምን ይለናል? Error invalidation የሚል ይወጣልናል ማለት ነው። So required የሚለው የሚያስፈልገው ለዚህ ነው።
Okay family፣ ለዛሬ ያስኩላችሁ ይህንን ነው። Subscribe፣ like እንዲሁም share ማድረግ እንዳትረሱ። በቀጣይ template እናያለን። ይህን ይጀክ።